ሰላም ውድ የኢትዮጵያ ኦንላይን ቤተሰቦች፣ እንዴት ናችሁ? ዛሬ ለመጀመሪያ ጊዜ ወደ እናንተ ይዤላችሁ የቀረብኩት ርዕስ ወንድ ልጅ እንዴት በሴት ልጅ በቀላሉ ይማረካል የሚል ሲሆን በሳይንስ ከተረጋገጡ የተለያዩ ነጥቦች ውስጥ ስምንት ነጥቦችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ስምንተኛ እይታ ነው። ያለምንም ጥርጥር ወንድ ልጅ መጀመሪያ በሚመለከተው ነገር ላይ ይማረካል ማለት ነው። ምሳሌ ወንድ ልጅ በሚያየው ፀጉሯ ሊሆን ይችላል፣ ከንፈር፣ አይን፣ የወገብ ቅጥነት፣ የዳሌ ስፋት እንዲሁም የመቀመጫ ትልቀት፣ በተጨማሪም የእጅና የእግር ጥፍር ላይ ብቻ እሱ ምርጫዬ ነው በሚለው ነገር ላይ አይቶ ሊማረክ ይችላል ማለት ነው። ስለዚህ የመጀመሪያ እይታ ወሳኝ አለው ማለት ነው። ሰባተኛ ፈገግታ ነው። በነገራችን ላይ መልካም ፈገግታ ያለው ሰው ወንድም ሆነ ሴትም ሆነ በቀላሉ ሰውን የመማረክ አቅም ወይም ደግሞ የመግዛት አቅም አለው ማለት ነው። ግን ሴት ልጅ መልካም ፈገግታ ካላት በቀላሉ ወንድ ልጅን የራሷ ማድረግ ትችላለች ማለት ነው። መልካም ፈገግታ ያለው ሰው ተስፋን፣ ፈገግታን እንዲሁም ደግሞ ፍቅር ይሰጣል ማለት ነው። ስለዚህ በቀላሉ በመልካም ፈገግታ ወንድ ልጅን የራስሽ ማድረግ ትችላለሽ ማለት ነው። ስድስተኛ ፊቷ ላይ በሚመለከተው ስሜት ነው የሚለው። በነገራችን ላይ ወንድ ልጅን አግኝተሽ በምታወሪበት ጊዜ አንቺ ላይ በሚመለከተው ነገር ማንነትሽን ጀጅ ሊያደርግ ወይም ደግሞ ሊገምትሽ ይችላል ማለት ነው። ያ ማለት ምንድን ነው? ትኩረት ሰጥተሽ አይን አይኑን እያየሽ በምታወሪበት ጊዜ confidence ያላት ወይም ደግሞ በራስ መተማመን አላት ብሎ እንዲያስብ ያደርጋል ማለት ነው። ስለዚህ በምትገናኙበት ጊዜ በትኩረት አይኖቹን እያየሽ ማውራት አለብሽ ማለት ነው። ያ ነው ፊቷ ላይ በሚመለከተው ስሜት የተባለው። አምስተኛው ከንፈር ነው። በነገራችን ላይ ወንድ ልጅ የምንም ነገር አድናቂ ቢሆንም ግን በከንፈር የማይማልል ወንድ የለም ነው የሚለው ሳይንሱ ላይ። ስለዚህ መልካም የሚያምርና ውብ የሆነ ከንፈር እንዲኖርሽ ደግሞ ምንም እንኳን በተፈጥሮ የሚያምርና ውብ ከንፈር ያላቸው ሴቶች ቢኖሩም ራሳችን ግን ውብና የሚያምር ከንፈር እንዲኖር ማድረግ እንችላለን ማለት ነው። ለምሳሌ አንቺ ሊፕስቲክ ሊሆን ይችላል or ደግሞ chapstick ሊሆን ይችላል። በምትቀቢበት ጊዜ ቅርጹን ወይም ደግሞ form ኡን በጠበቀ መንገድ መቀባት፣ በተጨማሪም ከኔ color ጋር ምን አይነት lipstick color ይሄዳል ብሎ አስቦ መጠቀም ማለት ነው። አራተኛ አይን ነው። የአይን አድናቂ ይሁንም አይሁንም ጥቁር ኩል የተቀባች ሴት ግን ሲያይ ብዙ ወንዶች የመማረክ አቅም አላቸው ተብሎ ይታሰባል። ስለዚህ ጥቁር ኩል መኳል የሚያምርና የተዋበ አይን እንዲኖረን ያደርጋል ማለት ነው። ሶስተኛ ቅንድብ ነው። በነገራችን ላይ የአይናችን ውበት በጣም ከሚጨምሩ እና ከሚያሳምሩ ነገሮች አንዱ ቅንድብ ነው ማለት ነው። በተፈጥሮ ብዙ ወይም ደግሞ አነስ ያለ ፀጉር ያለው ቅንድብ አይነት ሊኖር ይችላል። ነገር ግን የቅንድባችንን ውበት መጨመር የምንችለው እኛው ራሳችንን ማለት ነው። ለምሳሌ በመቀንደብ ሊሆን ይችላል። ስለዚህ ውብና ማራኪ ማድረግ ይቻላል ማለት ነው። ሁለተኛው የሰውነት አቋም ነው። በነገራችን ላይ በጣም ብዙ ወንዶች ካያችሁ ፍቅረኛችሁም ሊሆን ይችላል ወይም ደግሞ ጓደኛችሁ ወንድምም ሊሆን ይችላል፣ መንገድ ላይ wow የሚሉ ሰው like አይተው ሴትን wow የሚሉት በሰውነት አቋሟ ነው። የሰውነት አቋም አሪፍ የሆነ ሴት ደግሞ በሳይንሱ ምንድን ነው የሚለው በራሷ confidence ያላት ወይም ደግሞ በራሷ በጣም የምትተማመን ሴት ነች ይላል። ለምሳሌ ብዙ ጊዜ ካለባበሷ ወይም የሰውነት አቋሟን ካያችሁ፣ ትንሽ ወረድ ብሎ ካያችሁ ምን ሆና ነው like ለራሷ ጊዜ የላትም አይነት ብሎ ነው የሚታሰበው ማለት ነው። ስለዚህ የሰውነት አቋማችን አሪፍ ማድረግ የምንችለው እኛ ራሳችንን like exercise ወይ ደግሞ እንቅስቃሴ ከኔ ጋር ምን አይነት exercise ይሄዳል ወይም ምን ባደርግ አሪፍ አቋም ይኖረኛል በማለት መስራት፣ plus ደግሞ አመጋገባችን አስተካክለን አሪፍ የሆነ የሰውነት አቋም እንዲኖረን ማድረግ እንችላለን ማለት ነው። የመጀመሪያው እና የመጨረሻው ደግሞ የልብስ ቀለም ምርጫ ነው የሚለው። በነገራችን ላይ አብዛኛው ወንድ የተለያየ የቀለም ምርጫ ቢኖረውም እንኳን በሳይንስ የተረጋገጡ ሁለት like ብዙ ወንዶችን ያስማማል ተብሎ ምርጫቸው ነው ተብሎ የሚታሰቡ ቀለሞች አሉ። እነሱም ቀይና ጥቁር ነው። ለምንድን ነው ቀይ ያልሽኝ ካላችሁኝ ደግሞ ቀይ ብዙ ጊዜ ስሜትን የሚያነሳሳ ወይም የፍቅር ስሜትን የሚያነሳሳ እንዲሁም የልብ ትርታን የሚጨምር ቀለም ነው ተብሎ ነው በሳይንሱ የሚነገረው። Plus ደግሞ ሁለተኛው ጥቁር ነው። ጥቁር የምትለብስ ሴት ደግሞ በራስ መተማመን ያላት ሴት እና confidence በጣም confidence ያላት ሴት ነች ተብሎ ይታመናል ማለት ነው። ስለዚህ ሁለቱንም ቀለም ለቀይም ለጥቁርም ሴት መሆን ይችላል ማለት ነው። ስለዚህ ይሄንን ብታደርጉ ተመራጭ ነው ተብሎ ይታሰባል።
እንግዲህ ለዛሬ ይዤላችሁ የቀረብኩት እነዚህን ይመስሉ ነበረ። በፕሮግራሜ ላይ አስተያየት ካላችሁ comment ማድረግ ትችላላችሁ። ከወደዳችሁ ደግሞ like፣ ነገር ግን subscribe ማድረግ እንዳትረሱ። በቀጣይ በሌላ ፕሮግራም እስከምንገናኝ ቻው ቻው።